ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮቻችን? ደጀኔ ባገኘው አጋጣሚ ሁሉ ያልተሟሉትን የትምህርት መርጃ መሳሪያዎች እንዲሟሉ ሀሳብ ማቅረቡን ተያይዞታል። የመጀመሪያው የትምህርት አካፋይ ዘመን ውጤት ግምገማቸው ላይም ዋና አጀንዳ አድርጎታል። የትምህርት ቤቱ አስተዳዳሪ የደጀኔ ሀሳብ አይጥማቸውም። አሁንም ደጀኔን መቃወምና ለማሸማቀቅ መሞከራቸውን ቀጥለዋል። በደጀኔ ሀሳብ ላይ ሌሎቹ አስተያየታቸውን እየሰጡ ነው። የደጀኔ ሀሳብ ተቀባይነት ያገኛል ወይስ የአስተዳዳሪው አደም ተጽዕኖ ያይላል? ከክፍል 16 ምላሹን እናገኝ ይሆናል።
በእኔ በኩል የቀረበው ጥያቄ ምን መላ እንፍጠር የሚል ነው አለና አደም ላይ ያፈጠጠባቸው። ባላ እንደ ብስተማና ከሰማይ ጎድጉደዋ አሉትና የለበጣ ሳቅ ሳቁ። እንዲህ ሳይሆን ምናልባት ማድረግ ይቻላል የሚለው ነገር ካለ ለጓድ ደጀኔ ዕድል እንስጠው አለ ተክሉ። ጓድ ደጀኔ፣ ለዚህ ነገር መፍትሄ መፈለግ ይቻላል ይመስለኛል አለ በረገበ ድምፅ። ለምሳሌ አለ ተክሉ። እስኪ በፊት ሌሎች ሐሳብ ካላቸው ይጠየቁ አለው ጸጉሩን እየነካካ። ለትንሽ ጊዜ ሁሉም ጸጥ አሉ።
ቅድም ብለናል እኮ
አለ አስራት ይፈቀድለት አይፈቀድለት ሳይጠይቅ።
እኛ ታምር አንፈጥርም። ካጣን 100% የቲዮሪ ትምህርት እንሰጣለን። ሌላ አማራጭ የለንም
ሲል አስተዳዳሪውም አንገታቸውን ላይና ታች ነቅንቀው መደገፋቸውን ገለጡለት። ጓድ ደጀኔ ምን አሰብክ? ሲል ተክሉ ጠየቀ። መቼም እኔ እንደማምነው ለትምህርት ቤቱ እድገትም ሆነ ውድቀት ከፍተኛ አስተዋጽኦ የሚያደርጉት መምህራን ናቸው አለ ከውስጥ የሚገፋውን ስሜት አምቆ። የመስራት ፍላጎታችንን ካነቃቃ ነው ብዙ ነገሮችን መፍጠር የምንችል ይመስለኛል እና የእያንዳንዱ መምህር ተሳትፎና የጥረት ውጤት የሚሰባሰብበት ማዕከል ማቋቋም እንችላለን ሲል አደም የሽሙጥ ሳቅ ሳቁ። በእርግጥ ስለ ማዕከላት ማቋቋም በትምህርት ቤቶች መተዳደሪያ ደንብ ላይ ተጠቅሷል እና ማቋቋም የምንችል ይመስለኛል አለ ተክሉም። የሚቀጥለው ተናጋሪ አስራት ነበረ።
ጓዶች፣ ይሄ ነገር እንደምናወራው ቀላል አድርገን አንየው። ማዕከል የት ነው የምናቋቁመው? ገንዘብ ኬት እናመጣለን? ዕቃዎቹንስ ኬት እናገኛለን? እና አጓጉል ጀመር እንዳይሆን
አለ።
እዚህ ላይ
አለ ዝም ብሎ ሁሉንም ያዳምጥ የነበረው ተመስገን።
እኔ እንደማስበው ማዕከሉን ማቋቋም የሚቻል ይመስለኛል። ቦታ ለተባለው ዕቃ ግምጃ ቤት ጎን በርና መስኮት የሌለው ጥቅም ላይ ያልዋለ ክፍል አለ። በርና መስኮት እኛው ልንሰራበት እንችላለን። በገንዘቡ በኩል በየዓመቱ ከክፍለ ሀገሩ ትምህርት ቤቶች ጽሕፈት ቤት ለዚህ ትምህርት ቤት የሚመደብ መሆኑን አውቃለሁ እና ሌሎች የገቢ ማግኛ መንገዶችም ተፈጥረው ብንጀምርና ውጤቱን ብናይ።
አደም ፊታቸው እንደ መለዋወጥ አለ። በተለመደው ትዕዛዝ መሰል ጥያቄ የመናገር ዕድል ጠየቁ። አሁን እኮ ወደ አስተዳደሩም ሥራ እያመራችሁ ነው ያላችሁት የተባለው ክፍል በቅርቡ በርና መስኮት ተገጥሞለት ለሌላ አገልግሎት ይውላል። ገንዘብ ለሚባለውም ገንዘብ ሌላ ዕቅድ ተይዞበታል አሉና ሁለቱን ሐሳብ አዳፈኑት።
ምን እቅድ እንደተያዘበት ቢነገረን
አለች ዘሪቱ ፈጠን ብላ። ይሄ ከአጀንዳ ውጪ ስለሆነ አልቀበለውም አሉ አስተዳዳሪው። አዎን፣ ይሄ እንኳን ከአጀንዳችን ውጪ ይወስደናል አለ ጅፋር። አይደለም አለ ተክሉ። የተያዘ ነገር ስለሆነ ቢገለጥ የበለጠ ጥሩ ይመስለኛል ሲል ሁሉም በአዎንታ አጉተመተሙ።
እሺ፣ አስፈላጊ ከሆነ ልግለጸው አሉ አደም ከተቀመጡበት ነቅነቅ ብለው። እና በትምህርት ቤቱ ክልል ያለምንም ጥቅም የተቀመጠውን መሬት ለማረስ በሬዎች ያስፈልጋሉ። ያው ብዙዎቻችን እንደምታውቁት አምና በመጣችልን ገንዘብ አንድ ጥማድ ብቻ ነው የገዛነው። እዚህ ደግሞ ምንም ያህል ችግራችን አይወጡልንም። ቢያንስ ቢያንስ ሁለት ሌሎች ጥማድ በሬዎች ያስፈልጉናል እና ገንዘቡን ለዚህ ነው ቆጥበን ያስቀመጥነው አሉ አይኖቻቸውን ግራና ቀኝ እያንጓለሉ። ታዲያ የትኛውን አስቸኳይ? አለ ከደጀኔ ኋላ ተቀምጦ የነበረው አብርሃ። ከ25 እስከ 30 ባለው ዕድሜ የሚገመት ወጣት ነው። ከግንባሩ በላይ ግራና ቀኝ ገባ ገባ ያለውን ስስ ጸጉሩን ብን እስኪል ያበጥረዋል። ጠበብ ብሎ የሚረዝመው ፊቱ ጎላ ብለው የሚታዩት በግራ ጆሮ ግንዱ ላይ ያሉት ጥንድ ጭረቶች ናቸው። በሬ መግዛቱ ቀርቶ አስፈላጊው ዕቃ ለትምህርት ማጠናከሪያ ቢዘጋጅ ይሻላል።
አዎ፣ አሁን አንገብጋቢው ችግራችን ዋነኛ ተግባራችንን የምናከናውንበት የመርጃ መሳሪያ እጦት ነው። ለእርሻው ያሉት በሬዎች የሚበቁ ይመስለኛል
ሲል አከለበት ተመስገን። ሌሎችም ሐሳቡን ደገፉት። ይሄን ማለት አትችሉም አሉ አደም ቆጣ ብለው። እንዴ እርሻውን ቢሆን ለትምህርት ቤቱ እድገት እንጂ ለየግላችን አይደለም። ወይም አንድ ራስ በቆሎ አደም ቤት አትገባም። አይመረት ይቅር ማለት ደግሞ ትክክል አይመስለኝም። ጥያቄ አለ ማዕዘን ላይ ተቀምጦ ጢሙን የጎነታትል የነበረው ቸርነት። እሺ ጠይቅ አለው ጅፋር። የክፍለ ሀገሩ ትምህርት ቤቶች ጽሕፈት ቤት ገንዘቡን ሲልክ ለምን ጉዳይ እንዲውል ነው? መልስ አልሰጡትም። እንደ ወስፈንጥር ድንጋይ ሊወረወሩ በሚቃጣቸው አይኖቻቸው ገላምጠውት ውጭ ውጩን ማየት ጀመሩ።
በቃ እኮ አሁንማ ማዕከሉን ለመስራት የተስማማን ይመስለኛል
አለችና ዙሪያዋን ቃኘችው ዘሪቱ።
የለም
አለ አስራት የሳበውን ሲጋራ ከድምፁ ጋር እያርገበገበ። ሌላ ሐሳብ አለህ? አለ ተክሉም።
አሁን እኮ ጨርሰናል ማለት አንችልም። ሐሳባችን ከሁለት የተከፈለ ስለሆነ መወሰን የምንችለው በድምፅ ብልጫ ብቻ ነው
አለ አስራት ስስታም አይኖቹን አንዴ አስተዳዳሪው ላይ አንዴ ተክሉ ላይ ጣል እያደረገ። በድምፅ ብልጫ እንወስን አለ አብርሃም። ይኸው እኔ ልጄን አውጥቻለሁ፣ እንሰራለን አለና እጁን የመወርወሪያ አልሰነዘረውም። የአቶ አደምን ቁጡ አይኖች ልብ አላላቸውም። ሁኔታውን ልብ ያሉ መምህራን እየሳቁ ተመለከቱት። አብርሃ የመሰለውን ነገር ለማድረግ ፈጣን ነው። እሺ በድምፅ እንወስን አለ ጅፋር ጥፋቱን ለመደበቅ እንደሚጣጣር ሕፃን ፊቱ ጭንቅ ጥብብ ማለቱን እየገለጸበት። ወዲያውኑ እስቲ መጀመሪያ ማዕከሉን እንስራ የምትሉ ከማለቱ በርካታ እጆች ተነሱ። እሺ እስቲ ደግሞ ይቅር የምትሉ ሲል ከአስራት ጋር ጥቂት እጆች ተነሱ። አደም በጥላቻ አይን ማተራቸው። የማዕከሉን አሰራር ዕቅድ እንዲያረቁና ስራውን እንዲመሩ ደጀኔ፣ ተክሉ፣ ዘሪቱና አስራት ተመርጠው የመጀመሪያው አጀንዳ ተዘጋ። ሁለተኛውም አጀንዳ በሰዓቱ መምሸት ምክንያት ለሌላ ጊዜ ተላለፈና የዕለቱ ስብሰባ አበቃ። የአንዲት ስመጥር ድምፃዊት ዘፈን ትንሿ የራስጌ ኮመዲኖ ላይ ከተቀመጠው tape recorder ዝግ ብሎ ይንቆራቆራል። ሌሊት ስትወራጭ ያደረችበት አልጋ ተመሰቃቅሏል። ከመተኛቷ በፊት ለራስ ምታት ክኒን መዋጫ ከቀረበላት ውሃ ላይ ከግማሽ ዝቅ ያለና የተረፉ ሁለት ጥቅል ክኒኖች አልጋው አጠገብ የነበረው ጠረጴዛ ላይ እንደተቀመጡ ናቸው። አውላልቃ እንደ ነገሩ አጣጥፋ የወረወረቻቸው ልብሶቿን የያዘው ወንበር ክፍሏ መሃል ላይ ለብቻው ተቀምጧል። የመስኮቷን ደፍ ተደግፋ ቆማ ውጭ ውጩን ትቃኛለች። አልፎ አልፎ ከዘፈኑ ጋር ማንጎራጎር ትጀምርና ትተዋለች፣ ወይም ሚዶ ያልነካውንና የተበታተነ ጸጉሯን በጣቶቿ ታመሰቃቅላቸዋለች። ከሰው የመሸሽና ብቻዋን የመቀመጥ ባህሪዋ ከቀን ወደ ቀን እየጨመረ ነበር የመጣው።
አንዳንዴ ስራ ውላ ስትገባም ለእናትና አባቷ ሰላምታ ሰጥታና ተጫውታ ከመለየት ይልቅ ለሰራተኛቸው መምጣቷን ነግራ በቀጥታ ወደ ክፍሏ ትገባለች።
ምን ነክቶሻል ራሄል?
ብለዋት በሩን የመበርገድ ያህል ከፍተውት ገቡ እናት። አንድ ቀን ሰላምታ ሳትሰጣቸው መግባቷ ደንቋቸው
ምን አደረግኩ?
አለች ከሁኔታዋ ሳትለወጥ አልጋ ላይ ተቀምጣ ባለማሰሪያ ጫማዋን እየፈታች።
ብለሽ ብለሽ ደግሞ እንደምን ዋልሽ ሳትይኝ ገብቻለሁ ብለሽ መልእክት ነግረሽኝ ትወጫለሽ
አሏት። ወገባቸውን ይዘው ቁልቁል እያዩአት መልስ አልሰጠቻቸውም።
በያ ንገሪኝ እንጂ ለመሆኑ እንዴት ብትጨክኝ ነው? ወይስ ምን በደል በድዬሻለሁ አይኔን ማየት የሚያስጠላሽ? ተበደልኩኝ አላልኩም፣ ስለ ደከመኝ ብቻ ነው። ኧረ ተይ ጥሩ አይደለም። ምኑ?
ስትል ጠየቀች፣ ፊታቸውን ላለማየት ግራና ቀኝ እየማተረች።
ይህ ጠባይሽ
ብለዋት እየተቆናጠሩ ሲወጡ ትራሷ ላይ ተደፍታ ስቅስቅ ብላ አለቀሰች። በሆነው ባልሆነው ሆድ ይብሳት ጀምሯል። ማልቀስ ብቻ። ከዚያን ቀን የእናቷ ቁጣም በኋላ ይህንን ጠባያዋን አልቀየረችም። ሳሎን ካገኘቻቸው እየተጨነቀች ለአፍታ ያህል አጠገባቸው ትቀመጣለች። ከዚያም ተነስታ ወደ ክፍሏ፣ ከእረፍት ቀኗም ከክፍሏ የምትወጣው ለተወሰነ ጊዜ ብቻ ነበረ።
እሁድ ብሎ ቀን
ብላ በረጅሙ ተነፈሰችና አልጋዋ ላይ ተቀመጠች። በዚያችው ሰዓት እናትና አባት ንትርክ ገጥመዋል።
አንድ በላት እንጂ አዳፍሬ፣ አንዳች ነገር ቢደርስባት እኮ ይጸጽተናል
አሉ እናት የተኙ ባላቸው ጎን ተቀምጠው አይን አይናቸውን እያዩ። እንዴት ናት አሁን? አሉ አባት አንዴ ሚስታቸውን አንዴ ጣሪያውን እያዩ።
ብሶባታል እኮ አሁንማ ምን ተመግባ እንደምትኖር ነው የደነቀኝ። በዚህ ላይ ሰው ሁሉ ደመኛው የሆነ ይመስል መሸሽ ብቻ
አሉ አይኖቻቸውን ቦዘዛ አድርገው። እስኪ እንግዲህ ከዶክተር ዘካርያስ ጋር ለዛሬ ተቀጣጥረናል በ8 ሰዓት ብለው ከራስጌያቸው ሲጋራና መለኮሻ አነሱ።
ማን ነው ደግሞ ዶክተር ዘካርያስ?
አንቺ አታውቂውም። አንድ ግብዣ ላይ ነው ድንገት የተዋወቅነው። ገና በቅርቡ ከውጭ የመጣ ዶክተር ነው ብለው የለኮሱትን ሲጋራ ጢስ ከሰው ሳምባ ይወጣል ለማለት በሚያስቸግር መጠን ቡልቅ አደረጉት።
አንተ ብታነጋግረው ምን ዋጋ አለው? ቢመረምራት ነበር እንጂ
አሉ ሴትየዋ ውስጥ ልብሳቸውን ቁልቁል ሳብ ሳብ አድርገው ለመውረድ እየተመቻቹ። አልገባሽም። ይዤው መጣለሁ ነው እኮ እምልሽ። ለዚሁ ነው የእረፍት ቀኑን የመረጥነው።
መጥቶስ?
አሉ እናትየው ግንባራቸውን ጠቆር አድርገው። ያነጋግራታል አሉ ቀና ብለው ትራሳቸውን እያመቻቹ። ማለቴ አነጋግሯት ችግሯን ለመረዳትና መፍትሄ ለመሻት ይሞክራል።
ደግ
ብለው ፒጃማ ለበሱና ወጡ። አቶ አዳፍሬ የራሄልን ያውም የፍልቅልቋን ልጃቸውን ችግር መንስኤ ጫፍ ለመያዝ ለጥቂት ደቂቃዎች የሐሳብ ጉዞ አደረጉና ለእሁድ ጠዋት ቁርሳቸው ተነስተው ወደ መታጠቢያ ቤት ሄዱ። የእሁድ ጠዋት ቁርሳቸውን ይወዱታል። ምናልባትም ሚስታቸው ስለሚያዘጋጁት ባያዘጋጁትም ስለሚያቀራርቡት ይሆናል። በቁርስ ጠረጴዛ ላይ ተቀምጠው ሳሉ እንደ እንግዳና አይናፋር ልጅ አቀርቅራ ከመቀማመስ በቀር በሚያነሱት ጨዋታ ተሳታፊ አልሆነችም። አባትየው የገጽታዋን መለዋወጥ ልብ ብለው ይመለከቱና የመጨነቅ ስሜታቸውን እናትየው እንዳያጤኑባቸው የውሸት ዘና ይላሉ። በናፍቆት የሚጠብቁት የዶክተር ዘካርያስን መምጣትና የሚላቸውን መስማት ነበር። ዶክተር ዘካርያስ ሚስጥርን እንደ ቁርስ ጨብጦ መዳፋቸው ላይ ያስቀምጥላቸው ይመስል። ቁርሱ ሲያበቃ ልብሳቸውን ለባብሰው እየተጎማለሉ ወጡ። ራሄልም ወደ ክፍሏ ተመለሰች። ወደ 5 ሰዓት አካባቢ እየከበዳት መኝታ ክፍሏን ስታጸዳዳ የወጥ ቤት ሰራተኛቸው መጥታ ሰው እንደሚፈልጋት ነገረቻት።
ማን?
ጠየቀቻት፣ የግንባሯን ቆዳ ሸብሸብ አድርጋ።
አንድ ሴትዮ ናቸው። ስሟ ማን ነው?
አለች በስርዓት እያየች ታስቀምጥ የነበረውን ልብስ ተወት አድርጋ።
እንጃ፣ የመስሪያ ቤቷ ሰው ነኝ ይላሉ
አለች ወጣቷ ሰራተኛ የሴትዮዋን ስም አለማወቋን ለማሳየት ትከሻዋን ሰቀል ወረድ አድርጋ። ከበቡሽ መሆኗን ለመለየት ጊዜ አልወሰደባትም።
ግቢ በያት፣ እዚህ ይዘሻት ነይ
አለች በጥድፊያ ዕቃዋን እያነሳሳች። ቤቴ ድረስ መጥታ ትጠይቀኛለች ብላ ባትገምትም ሰሞኑን ስለ እሷ ሁኔታ እንደምትጨነቅ አውቃለች።
ጤና ይስጥልኝ
ብላ ገብታ ቆመች። ከበቡሽ የለበሰችው ሙሉ የሀገር ልብስ ውበት ሰጥቷታል። ቦርሷን ከብብቷ ስር ሸጉጣለች።
ግቢ ክቡ፣ ደህና ነሽ
እያለች ጨበጠቻት። አልጋው ላይ እንድትቀመጥም አመለከተቻት።
ምን እየሰራሽ ነበር? ረበሽኩ እንዴ?
አለች እግሯን አነባብራ እየተቀመጠች።
ምንም አልሰራ
ብላ ቴፕ ሪከርደር ውስጥ የነበረውን ክር ገልብጣ ከፈተችው።
ዛሬ ቤቴን ማን አሳየሽ?
አለች ራሔል ለመውጣት እየተዘጋጀች። ከበቡሽ መልስ አልሰጠቻትም።
ሻይ ነው ቡና? ቡና ቢፈላልኝ ደስ ይለኛል
አለች እጆቿን የኋሊት እየተመረኮዘች። ትላልቅ ጡቶቿ ነጠላዋን ወደ ላይ ገፍተው ወጠሩት። ራሔል ቡናው እንዲፈላ ነግራ ፊት ለፊት ወንበር ላይ ቁጭ አለች።
መልእክት ላደርስ እኮ ነው የመጣሁት
አለች ከበቡሽ ራሔልን እያጤነቻት።
የምን መልእክት? ሰው ላከኛ
ብላ እየሳቀች ቦርሳዋን ከፍታ ውስጡን ማመሰቃቀል ያዘች። አንዱን ኪስ ከፈት ታደርግና ትፈልጋለች። የከንፈር ቀለም፣ ትንሽ መስታወት፣ ሚዶ፣ ክሬም። እሱን ዘግታ ሌላኛውን ኪስ ትከፍታለች። የራሔልም ልብ ከደረቷ መሃል ከድቷት መሬት ዱብ ያለ እየመሰላት አፍጥጣ እጅ እጇን ታያለች።
የት አደረግኩት ልጄ
እያለች ታመነታለች። ትልቅ የማስታወሻ ደብተር፣ የቴሌፎን አድራሻ መቀበያ ደብተር፣ የሳንቲም ቦርሳ፣ የብር መያዣ ቦርሳ ምናምን ብቅ ጥልቅ ታደርግና
ኤጭቴ
ስትል አሁንም የራሔል ልብ ስንጥቅ ይላል። እንደገና ማሐረብ፣ የተጠቀለለ የመጸዳጃ ቤት ወረቀት፣ ኩል፣ በትንሽ ብልቃጥ የተያዘ ሽቶ ወጣ ገባ አደረገችና
ወይ ጣጣዬ፣ የት ጣልኩት
ብላ ማሰብ ጀመረች።
ግን ምንድነው ነገሩ
ስትል ጠየቀቻት ራሔል አላስችል ብሏት።
ይኸውልሽ እንቺ እዚህ ተወሽቆ እኮ ነው
እያለች ፖስታ አውጥታ ሰጠቻት።
ትናንት ነው ከመስሪያ ቤት ፖስታ ሳጥን የተገኘው። ተላላኪያችን ሲያጣሽ ጊዜ ስጫት አለኝ። ግን የኔ ነገር እርስት አደረኩት።
ራሔል ግን ይህን ሁሉ አልሰማቻትም። በፍጥነት አድራሻውን ተመለከተች። የደጀኔ ነው። አገላብጣ ሳመችው። ለከበቡሽ መኖር ግድ አልነበራትም።
ወይ ደህናም አይደለሽ እንዴ
አለች ከበቡሽ ገርሟት።
ምን አባቴን አድርጊ ትይኛለሽ
አለች ደብዳቤውን ደረቷ ላይ ለጥፋ። የደስታ ይሁን የሐዘን የማይታወቅ እምባ አይኗን ሞላው።
ኧረ ተይ በልኩ ይሁን
አለቻት ከበቡሽ በማሾፍ በመምከርም አይነት። ከፍታ ሁለቱን ገጽ ደብዳቤ በጸጥታ እንደ ልማዷ ፊቷን ጠቆር ፈካ እያደረገች ተወጣችው።
ደህና ነው አይደል
አለች ከበቡሽ። አዎን እንደ ማለት አይነት ፊቷን ነቅነቅ አድርጋ ዞር ስትል እኔ ቀድም እኔ ቀድም የሚሉ የሚመስሉ የእምባ እንክብሎች በአራት አቅጣጫ ዱብ ዱብ አሉ።
ኧረ ተይ እባክሽ፣ ሰው ይመጣ ምን ይባላል
አለች ከበቡሽ። ምናልባት እናትየው ቢገቡና እሷ ባለችበት ስታለቅስ ቢያዩ ምን እንደሚሏት እያሰበች።
ያሉትን ይበሉኝ ባክሽ
አለች አልቆም ያለውን እምባዋን በፎጣ ጫፍ እየጠራረገች።
አበዛሹ። አሁንስ ማን ሳያፈቅርና ካፈቀረው ሳይለይ የኖረ መሰለሽ
አለች በተግሳጽ መልክ። ወዲያውኑ ሰራተኛዋ አንገቷን ብቻ ገባ አድርጋ
እዚህ ልቅዳው ወይስ ቀድቼ ላምጣው?
ስትል ጠየቀቻት።
እዚሁ ቢቀዳ
አለች ከበቡሽ የራሄልን መልስ ሳትጠብቅ።
እዚሁ ላምጣው
አለችና ሰራተኛዋ ለአፍ ያህል ደግማ ጠየቀች። ልብ ብላ የምታየው ግን ራሄልን ነበረ።
አሁን አምጪው
አለች ራሄል ፊቷን ወደ እሷ ሳትመልስ። ተመልሳ ስትሄድ
አሁን ደግሞ ሄዳ ተናግራ ልታስለፈለፍብኝ ነው
ብላ ፊቷን ጠራርጋ ፖስታውን ኮመዲኖ ውስጥ ከታ ተቀመጠች። ወዲያውኑ ሰራተኛይቱ የቡና ሲኒዎቿንና የጀበና ማስቀመጫ ማቶቷን ይዛ ከተፋለች።
ምነው ድምጣችሁ ጠፋ
እያሉ ብቅ አሉ የራሄል እናት።
እየተጫወትን ነው ኖር
አለች ከበቡሽ ለአመል ያህል ብድግ እያለችላቸው። ከበቡሽ አጠገብ ተደላድለው ተቀመጡና ራሄልን አይን አይኗን ተመለከቷት።
ዶሰኛው ክፍል 16 እንደሰማችሁት ተጠናቋል። ክፍል 17 ይቀጥላል።
ዶሰኛው ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።